ዩቲዩብ ለመጀመር ካሰባችሁና ለዩቲዩብ ምን ምን እቃዎች ያስፈልገኛል ካላችሁ ይህ ቪዲዮ ለእናንተ ነው። ስለዚህ እስከ መጨረሻው ድረስ መከታተል እንዳትረሱ። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe ማድረግ እንዳይረሳ። አሁን ወሬ ሳላበዛ ቀጥታ ወደ ቪዲዮአችን እንሂድ። ዩቲዩብ ለመጀመር ከሚያስፈልጉን ወሳኝ እቃዎች መካከል አንዱ ስልክ ወይም ላፕቶፕ ነው። ሁለቱም ቢኖራችሁ በጣም አሪፍ ነው የሚሆነው። ስልክ ብቻ ካላችሁ ደግሞ በስልክም ጎበዝ YouTuber መሆን ትችላላችሁ። ወይም በስልካችሁም ዩቲዩብ እየሰራችሁ ገንዘብ ተከፋይ መሆን ትችላላችሁ። ከቻላችሁ ሁለቱንም ብታሟሉ አሪፍ ነው የሚሆንላችሁ። ስለዚህ የመጀመሪያው እቃ የሚሆነው ስልክ ወይም PC ነው። ሁለተኛ ማሟላት ያለብን እቃ ደግሞ light ነው። ያለ light ቪዲዮአችን ጨለማ ነው የሚሆነው። ለምሳሌ እኔ ቪዲዮ ያለ light ምን እንደሚመስል ላሳያችሁ። ልክ እንደምትመለከቱት እንደዚህ ጨለማ ነው የሚሆነው። Light ኡ ሲበራ ደግሞ ላሳያችሁ። አያችሁት? በ light እና light እንደዚህ አይነት ልዩነት ይኖረዋል ማለት ነው። ስለዚህ ዋናው መግዛት ያለባችሁ ነገር light ነው። Light የቤታችሁንም አምፖል መጠቀም ትችላላችሁ። በሶኬት ሰርታችሁ እንዴት እንደሚሰራ ማወቅ የምትፈልጉ ከሆነ comment ላይ ጻፉልኝ። የቲክቶክ ቪዲዮ የምሰራላችሁ ይሆናል። አሊያም ደግሞ ring light መግዛት ትችላላችሁ። Ring light ብትገዙ በጣም አሪፍ ነው። ስልክ ብቻ ካላችሁ በስልካችሁም አስቀምጣችሁ በመቅረጽ ስለምትችሉ ring light ብትገዙ በጣም ተመራጭ ነው የሚሆንላችሁ። አቅሙ ከሌላችሁ ደግሞ በአምፖል መስራት ትችላላችሁ። በአምፖል ሰርታችሁ ለቪዲዮአችሁ መጠቀም ትችላላችሁ። እሱ በቂ ነው። ሶስተኛ ዩቲዩብ ለመጀመር ከሚያስፈልገን እቃ መካከል ደግሞ አንዱ ካሜራ ነው። ካሜራ በጣም ወሳኝ ነገር ነው ለቪዲዮአችን። ቪዲዮአችን የምንቀርጽበት በካሜራ ስለሆነ ካሜራን ብትገዙ በጣም አሪፍ ነው። ከሌላችሁ ደግሞ የስልካችሁን ካሜራ እዚህ ጋር እንደምትመለከቱት በስልካችሁ ካሜራ መጠቀም የምትችሉ ይሆናል። ይህ ቪዲዮ ራሱ የሚቀረጽላችሁ በላፕቶፕ ካሜራ ነው፣ በሌላ ካሜራ አይደለም። ስለዚህ ባላችሁ ካሜራ መቀረጽ ትችላላችሁ። አራተኛውና ብዙ ሰው ሲያጋንለት የሰማሁት ነገር ቢኖር ማይክራፎን ነው። ማይክራፎን የስልካችሁን ማይክራፎን ቢሆን መጠቀም ትችላላችሁ። አቅም ካላችሁ እነዚህ ትናንሾቹ የሚሸጡት እንደ ቦያ አይነት የሚሸጡ ማይኮች አሉ። እነሱንም ገዝታችሁ በእነሱ መጀመር የምትችሉ ይሆናል። ካልቻላችሁ ደግሞ የስልካችሁን ማይክራፎንን መጠቀም ትችላላችሁ። እሱን በሌሎች ሶፍትዌሮች ገብታችሁ ድምፁን አጥርታችሁ መጠቀም የምትችሉ ይሆናል። የዛሬ ቪዲዮ ይህን ይመስል ነበር። ሌሎች ጥያቄዎች ካላችሁ comment ላይ ጻፉልኝ። በቀጣይ ቪዲዮ ደግሞ ዩቲዩብ ለመጀመር የሚያስፈልጉን የስልክና የኮምፒውተር application ኖችን የምነግራችሁ ይሆናል። ስለዚህ እናንተ subscribe እና like ማድረግ እንዳይረሳ።